الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وآله وصحبه وسلم. أما بعد، باب قول الله تعالى የአላህ ስብሓነሁ ወተዓላ ንግግር የያዘውን ባብ ነበር ያየነው። أيشركون ما لا يخلق شيئا وهم يخلقون። ይሄ አላህ ስብሓነሁ ወተዓላ ብቻውን መመለክ እንዳለበት من دلائل التوحيد ተውሂድን ጠቋሚ ከሆኑና አላህ ብቸኛ ተመላኪ መሆን እንዳለበት ከሚያሳዩ ሁጃዎች መካከል አንደኛው አላህ ስብሓነሁ ወተዓላ እነዛ ከአላህ ውጭ የሚመለኩትን አላህ የሚሰራውን መስራት እንደማይችሉ እያሳየ ነው ሰዎችን የሚያሳምነው። وهذا من دلائل التوحيد ከተውሂድ መረጃዎች ግልጽ ቡርሃኖች መካከል አንዱ ይሄ ነው። አላህ የሚሰራውን ሌሎች አይሰሩም። ስለዚህ ይህ ከሆነ ይህንን ደግሞ አላህ የሚሰራውን ሌሎች አይሰሩም እያለ አይደለም አላህ የሚናገረው። ልብ በል፣ ይሄ እንደ አንድ እውቀት ወይም እንደ አንድ ማሳወቂያ አይደለም። ይሄንን እንደሚያውቁ አላህ Subhanahu Wa Ta'ala ስለሚያውቅ አላህ የሚሰራውን ሌሎች እንደማይሰሩ ስለሚያውቅ ያመልካሉን ብሎ ነው የጠየቀው። ያመልካሉን? ስለዚህ ይሄ ነው የርዕሳችን የባባችን ዋነኛው ነጥብ ማለት ነው። ከአላህ ውጭ ያለን አካል የሚያመልኩ አካል ሰዎችን አላህ የሚሰራውን እናንተ የምታመልኳቸው እንደማይሰሩ እያወቃችሁ ለምን ታመልኳቸዋላችሁ? ይሄንን ለማሳየት ነው የተለያዩ የቁርአን አንቀጽም ሐዲስም የመጣው ማለት ነው። ስለዚህ ያለንበት ባብ ይሄ ነው እና በዚህ ባብ ውስጥ فيه مسائل በዚህ ባብ ላይ የቀራናቸው ቁም ነገሮች ነበሩ። ወይም አረ ይሰማል፣ በማይክ አይሰማም እንዴ? አይሰማም እንዴ? አይሰማም? እሺ ችግር የለም። ማይኩ አይደርስም። እሺ فيه مسائل በዚህ ባብ ላይ የቀራናቸው ቁም ነገሮች ነበሩ። الأولى የመጀመሪያው تفسير الآيتين የሁለቱ የቁርአን አንቀጾች ተፍሲር ማለት ነው። እነዛም ማለት አላህ Subhanahu Wa Ta'ala ያመልካሉን እነዛ መፍጠር የማይችሉትን ያለበትና እነዛ ከአላህ ውጭ የምታመልኳቸው ምንም ምን አይመልኩም ቅጥሚር እንኳን ማለት ነው። ቅጥሚር የምታክለዋን ነገር በእጃቸው አይደለም፣ በእነሱ እጅ አይደለም ያለበትን የቁርአን አንቀጽ አይተናል። ስለዚህ እነዚህ ሁለት የቁርአን አንቀጾች ምንድናቸው? አላህ Subhanahu Wa Ta'ala ብቸኛ ተመላኪ መሆን እንዳለበት የሚጠቁሙ መሆናቸውን አይተናል። እሺ አሳኒያ ሁለተኛው قصة أحد የኡሁድ ታሪክ ተጠቅሷል። እዚህ ባብ ላይ የኡሁድ ታሪክ ተጠቅሷል። ይሄ የኡሁድ ታሪክ ማለት እንዲሁ ታሪኩን አይደለም፣ ከዚህ ተውሂድ ጋር ወይም አላህ Subhanahu Wa Ta'ala ብቸኛ ተመላኪ መሆን አለበት ከሚለው ርዕስ ጋር የኡሁድ ታሪክ ተያይዞ ተነስቷል። እንዴት? መልእክተኛው ሰለላሁ ዐለይሂ ወሰለም የኡሁድ ዕለት ተፈነከቱ ወይም ጉዳት ደረሰባቸው። ይህንን ጉዳትን ለመከላከል ግን በራሳቸው አይችሉም። የጎዳቸውን መጉዳት አይችሉም። ስለዚህ የጎዳቸውን መጉዳት ካልቻሉ እንዴት ያልጎዳቸውንስ እንደገና አላመለከኝም ብለው ሊጎዱ ይችላሉ? ማን? መልእክተኛው ሰለላሁ ዐለይሂ ወሰለም። ስለዚህ መልእክተኛው መጉዳት የማይችሉ ከሆነ ሌሎች ደግሞ መጉዳት አይችሉም በፍጹም። ምክንያቱም ከአላህ Subhanahu Wa Ta'ala ባሮች የመጨረሻ ለአላህ ቅርብ ከሆኑት ባሮቹ መካከል ናቸው። በራሳቸው ምንም ማድረግ እንደማይችሉ ለመጥቀስ የኡሁድ ታሪክ ተጠቅሷል ማለት ነው። የኡሁድ ታሪክ ተጠቅሷል። እሺ እዚህ ታሪክ ላይ ደግሞ የተጠቀሰው መልእክተኛው ሰለላሁ ዐለይሂ ወሰለም መጉዳት ያልቻሉት እነማንን ነው? ሙስሊሞችን ነው? ኩፋሮችን እኮ ነው። ይሄን አደጋ ያደረሱባቸው ኩፋሮች ነው። ይህ የአላህ ምርጥ ባሪያ በአላህ ጠላቶች ላይ እንኳን በራሱ እርምጃ መውሰድ አይችልም። እንኳን ሙእሚን ላይ አንተ አላህን እያመለክ ሙስሊም ሆነ ቀርቶ ወለ ኩፋር ቢሆን ማለት ነው፣ ሰውየው አላህን ያመፀ ካፍር ቢሆን የአላህ ምርጥ ባሮች አላህ ካልፈቀደ በስተቀር አይጎዱትም። ሰዎች ለአላህ ብቻ ባሪያ እንዲሆኑ መሆን እንዳለባቸው የሚጠቁመው ትልቁ ነጥብ ይሄ ነው። በጣም የራቀ ነው። ኩፋሮች ናቸው። ኡሁድ ላይ እንደዚህ ያደረጓቸው የአላህ መልእክተኛ እንደገና የአላህ መልእክተኛ ናቸው። ሐቅን ይዘው የተላኩ ማለት ነው። አይሰማም? እሺ፣ አሁንም አይሰማም ካላችሁ አሳሊሰቱ ሶስተኛ ቁኑቱ ሰይድል ሙርሰሊን ቁኑት ማድረጋቸው። ቀነተ ማለት ቃኒት ማለት የቆመ ማለት ነው። አስለን ወይም ለረጅም ሰዓት መቆም ማለት ነው ቁኑት ማለት ነው። ወቁሙ ሊላሂ ቃኒቲን፣ ቃኒት ማለት ወይም ሳኪቲን ማለት ነው። የቁኑት ብዙ ትርጉም ነው ያለው። ቁኑት ማለት ስኩት ማለት ነው። ቁኑት ማለት ቂያም ማለት ነው። ቁኑት ማለት በቂያም ረጅም ጊዜ መቆየት ማለት ነው። ቁኑት ማለት ኹሹዕ ማለት ነው። ስለዚህ እዚህ ጋር የተፈለገው ቁኑቱ ሰይድል ሙርሰሊን የሚለው አሁን ከጠቀስኳቸው ውጭ ያለው ቆሞ ዱዓ ማድረጋቸው የተፈለገው ግልጽ ነው አይደል? ቁኑት አሁን ብዙ ትርጉም ሊኖረው ይችላል። ከነዛ መካከል የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ቆሞ ዱዓ አድርገዋል እዚህ ላይ ቁኑት ማለት ነው። ስለዚህ ሰይድል ሙርሰሊን አለ። ልብ በሉ፣ ቁኑቱ ረሱሉላህ አይደለም ያለው፣ ቁኑቱ ሰይድል ሙርሰሊን ወኸልፈሁ ከኋላቸው ደግሞ ማለት ነው ከመልእክተኛው ኋላ ማን አለ? ሳዳቱል አውሊያ የአላህ ምርጥ ምርጥ ባሮች ሳዳቶች አለቃዎች ማለት ነው፣ ወይም ዋናዎች ማለት ነው። ሳዳት ማለት ዋናዎቹ ማለት ነው። አውሊያ የአላህ ባሮች፣ የአላህ ወልዮች። አውሊያ ማለት ሌላ አይደለም። አውሊያ የሚባለው አለዚነ አመኑ ወካኑ የተቁን ነው። ሙእሚን ሆኖ ተቂይ የሆነ ሰው ወልይ ነው። መን ካነ ሙእሚነን ተቂየን ካነ ሊላሂ ወልየን። ማንኛውም ሙእሚን ሆኖ አላህን ፈሪ ለአላህ ወልይ ይሆናል። ማንኛውም ሙእሚን ሆኖ አላህን ፈሪ በቃ። ከዚህ ውጪ ወልይ ማለት እንደዚህ ሁለት ባላ ያለው ነገር የሚይዝ ማለት አይደለም። ወልይ ማለት ሰዎች ጋር እየዞረ የሆነ ነገር የሚለምን ወልይ ማለት ጠንቋይ አይደለም። ልብ በሉ። ወልይ የለም አይደለም። ወልይ አለ። ከነዛ ወልዮች ደግሞ ዋነኞቹ ሰሃቦች ናቸው። ወልይ ማለት የተለየ ተአምር የሚያሳይ አለ። ወልይ ትክክለኛ የአላህ ባሪያ ማለት ነው። ሙእሚን ሆኖ ተቂይ ማለት ነው። ሁለት ሸርጥ ነው የሚያሟላው። ስለዚህ ሁለት አይነት ወልይ አለ። ወልዩ ረህማን ወወልዩ ሸይጣን። የአላህ ወልይ አለ፣ የሸይጣንም ወልይ አለ። አጭበርባሪዎቹ ማለት ነው፣ ደጃሎቹ፣ ጠንቋዮቹ፣ እነዚህ ቤት ለቤት እየሄዱ ሀጃ እናወጣለን የሚሉ ሰዎች ማለት ነው። እነዚህ ሁሉ ሰዎች በተለምዶ ወልይ ይሏቸዋል። ግን እነሱ ወልዩ ሸይጣን ናቸው። ከሸይጣን ጋር ወልይ ናቸው። ከሸይጣን ጋር ይተጋገዛሉ። ከሸይጣን ጋር information ይለዋወጣሉ። ሸይጣን ይካድማቸዋል፣ መረጃ ያቀበላቸዋል። አንዳንዴም ሚስጥር የሆኑ ነገሮችን ይናገራሉ። ለዚህም ነው ወልዩ ሸይጣን የሚባሉት ማለት ነው። እና ሸይኹል ኢስላም ተይሚያ በዚህ ላይ ብቻ ኪታብ አለው፣ አልፉርቃኑ በይነ አውሊያ ረህማን ወአውሊያ ሸይጣን የሚል ማለት ነው። እና አሁን እዚህ ጋር ለምንድን ነው ይሄን ያመጣው? ሳዳቱል አውሊያ የአላህ ምርጥ ባሮች አለቆች ዋናዎቹ ከኋላቸው ማለት ነው ዩአሚኑነ አሚን ይላሉ። ልብ በሉ፣ ፊ ሰላት ለዛውም ሰላት ውስጥ ነው። አሁን የሸኹ ንግግር ምንድነው? እዚህ ኪታብ ላይ የቀራችሁት ነገር አለ። ምንድነው? መልእክተኛው ሰለላሁ ዐለይሂ ወሰለም ዱዓ እያደረጉ አልነበር? በነዛ በሶስት ሰዎች ላይ ዱዓ ሲያደርጉ ቁኑት እያደረጉ ማለት ነው። እሳቸው ቁኑት እያደረጉ ከኋላ ደግሞ ሰሃቦች ምን አድርገዋል? አሚን ብለዋል። አይደል? ግልጽ ነው። ይሄን አይደለም እንደዚህም ብለው አሚን ማለታቸውና ቁኑት ማድረጋቸውን ሊያሳዩአቸው አይደለም ያመጡት ሸኹ። ለዛው ነው ምን አሉ? ቁኑቱ ሰይድል ሙርሰሊን አሉ። የሰዎች የመልእክተኞች ሁሉ ሰይድ፣ ከሰዎች ሁሉ በላጩ ነብይ ነው። ከነቢያቶች ሁሉ በላጩ ረሱል ነው። ከረሱሎች ሁሉ በላጩ ኡሉል አዝም ናቸው። ከኡሉል አዝም ደግሞ በላጩ መልእክተኛው ነው። ይሄ ሰው ዱዓ አደረገ መልእክተኛው ሰለላሁ ዐለይሂ ወሰለም። አሚን ያለው ደግሞ ከሰዎች ሁሉ ምርጦቹ ሰሃቦች ናቸው። ኩንቱም ኸይረ ኡመቲን ኡኽሪጀት ሊናስ በጥቅል። ምክንያቱም ለምርጥ መልእክተኛ ባልደረባ የተደረገው ምርጥ ትውልድ ነው። እነዚህ ሰዎች የአላህ መልእክተኛ ዱዓ አድርገው እነዚህ ሰዎች ደግሞ አሚን ብለው ለዛውም ደግሞ የት በጣም ትልቅ በሆነ መቃም ሰላት ውስጥ ነው ይሰላት። ስለዚህ ይህንንም ሆኖ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይህንን ዱዓ አድርገው ሰሃቦቹ አሚን ብለው ሰላት ውስጥም ሆኖ አላህ سبحانه وتعالى ግን ይሄ እናንተ አቅም አይደለም፣ ليس لك من الأمر شيء አለ። አይተሃል ዱዓ ያደረገው ማን እንደሆነ፣ አሚን ያለው ማን እንደሆነ፣ የት እንደሆነ ቦታው ራሱ ተመልከት እንጂ ዝም ብለው ነብዩ ቁኑት አደረጉ፣ ሰሃቦቹ አሚን ብለዋል ሰላት ውስጥ እንጂ ዝም ብሎ ቀጥተኛው ኸበሩን አይደለም የፈለጉበት። ምክንያቱም ይሄንን ኢባራውን ተመልከቱ። ሰሃብ መልእክተኛውን ሲገልጿቸው ሰይዱል ሙርሰሊን አሉ አይደል? ሰሃቦቹን ደግሞ ሰሃቦች አይደለም ያሉት፣ ሳዳቱል አውሊያ አሉ። ይሄ እነሱ ያላቸውን ደረጃ ማሳወቅ የፈለጉት ለዚህ ነው። እዚህ ቦታ ላይ ልብ በል፣ ዱዓ ያደረገው ሰው ለዛው في الصلاة ብለው ጨመሩለት። በሰላት መሆኑን አይተናል አውቀን ነበር እኮ في الصلاة ሰላት ውስጥ ማለት ነው። ስለዚህ ይሄን አድርገዋል። ቁኑት አድርጎ ከኋላ ያለ ሰው አሚን ማለቱ አንዳንድ ሰዎች ያው ቢድዓ ነው ለማለት ተዳፍረዋል፣ ግን አይደለም። ይህንን ዑለሞች አላሉ፣ መረጃዎች አሉ። ሱና ነው። እንደውም ከሱናዎች መካከል አንደኛው ነው። ኢማሙ ዱዓ ያደርጋል፣ ከኋላ ያሉ ሰዎች አሚን ይላሉ። ቁኑት ላይ ሌሎችም ቁኑቶች ላይ ማለት ነው። ቁኑትና ዋጅብ የሚሆን የሌይሉም ሰላት ቢሆን ማለት ነው። ነገር ግን አሁን ትልቁ ችግር የሆነው ሙሽኪላው የዱዓ አደራረጉ ነው። የዱዓ አደራረጉ ችግር አለበት በጣም። ከነዛ መካከል አንደኛ ከልክ በላይ ማስረዘም፣ ሰውን 30 እና 40 ደቂቃ መገተር ማለት ነው። ይሄ ዑለሞች ኢንካር አድርገውታል። ከዛም አልፎ ተርፎ ዱዓው ላይ ጉሉው ማለት የዱዓ አደራረጉ ማለት ነው። ልክ የሌለው ዱዓ ነው የሚደረገው፣ እንዲህ መስመር ያለፈ ማለት ነው። ልክ መልእክተኛው ሰለላሁ ዐለይሂ ወሰለም ወደፊት ዱዓ ላይ ድንበር የሚያልፉ ሰዎች ይመጣሉ ብለዋል። የማይጠይቁትን የማይጠየቀውን የሚጠይቁ፣ እንደገና ዝርዝር ነገር ውስጥ የሚገቡ፣ እንደገና ዱዓውን ግጥም እንዲገጥም ማስመሰል፣ ዱዓውን የመጨረሻ ቃሉ እንደ ግጥም ማስመሰል ማለት ነው። ከዛም አልፎ ደግሞ እንደ ቁርአን ቂራአት በዜማ ማድረግ ማለት ነው። ዱዓ ስለ ልመና ነው። እነዚህ ነገሮች አሉበት ብሎ ማስተካከል ነው እንጂ እንደ ሙሉ በሙሉ ቁኑት የሚባል ነገር የለም፣ እጅን ማንሳት እንደዚህ በዱዓ አሚን ማለት የለም ምናምን። ይሄን ትንሽ የፈጠኑ የቸኮሉ ሰዎች አሉ እንጂ ትክክለኛ አይደለም። እሺ ዑለሞች ይፈቅደዋል። አራቢዐቱ አራተኛው አነ المدعو عليهم ኩፋሩ አሉ። በዚህም ላይ ተጨማሪ ዱዓ ያደረገው ሳዳቱል አውሊያ ምንድነው? ሳዳ ምንድነው? ሰይዱል ሙርሰሊን የሰው ልጅ የነብያቶች ሁሉ የመልእክተኞች ሁሉ አለቃ ናቸው። በጥቅሉ የነቢያቶች ብቻ የአደም ልጆች ሁሉ አለቃ ናቸው። ቅድም ለዛ ነው ከሰዎች ሁሉ በላጮቹ ሩሱሎች ናቸው ያሉ። ከሩሱሎችም ኡሉል ዐዝም ናቸው። እሳቸው አድርገው ሰሃቦቹ አሚን ብለው ሰላት ውስጥ ለዛውም ደግሞ የተደረገው በካፍር ላይ ነው። ይሄ ደግሞ የበለጠ ነገሩን የበለጠ እንዲገርም የሚያደርገው ይሄ ነው። ለዛ ነው አነል መድዑ ዐለይሂም ኩፋሩ፣ ዱዓ የተደረገባቸው ኩፋሮች ናቸው። አይ ሁክሙ እየተናገሩ አይደለም። አንተ ተጠራጥረህ ሙስሊም ናቸው ትላለህና ሰዎቹ እንዳትጠራጠር ካፍር ናቸው። አረ ካፍር መሆናቸው ታውቋል መጀመሪያ አይደለም፣ ኩፋሮች ናቸው። ስለዚህ ኩፋሮች ላይ አድርገው ነው አላህ መልእክተኛ አላህ ምን ያላቸው ليس لك من الأمر شيء፣ ካፍርን እንኳን በተዕይን እንዲህ ብለህ መናገር አትችልም ማለት ነው። ካፍርን እንኳን ማለት ነው በተዕይን እንደዚህ ብለህ መናገር አትችልም። ለምን መጉዳት አትችልም? አንተ በራስህ ያንተ ጉዳይ አይደለም። የእነዚህ ሰዎች ጉዳይ ያንተ ጉዳይ ሳይሆን የአላህ ጉዳይ ነው። ረሱል ሰለላሁ ዐለይሂ ወሰለም ካፍሮችን እንኳን የመጉዳት አቅም የላቸውም አላህ እስካልፈቀደው ድረስ ነው። ታዲያ ከእሳቸው ውጭ ያለ አካል እንዴት ይጎዳል ተብሎ ታስቦ ይመለካል? ለዛው የአላህ ሐቅ ይሰጠዋል እንጂ። ስለዚህ ዱዓም የተደረገባቸው አካላት ኩፋሮች መሆናቸው ልብ በል። ይሄ من دقة علمه ነው፣ የዕልማቸው ረቂቅነት ነው። ይሄንን እያስተማሩን ያሉት እና እስከዚህ ድረስ ነው መንገድ የማይችሉ። አልኻሚሰቱ አምስተኛው አነሁም ኩፋር ብቻ መሆናቸው አይደለም፣ ደግሞ ተጨማሪ ነገሩን የሚገርም የሚያደርገው ማለት ነው። አነሁም እነዚህ ሰዎች እንኳን ፈዓሉ ሰርተዋል፣ ኩፍሩ አልበቃቸውም። አሽያአ ብዙ ነገሮችን ሰርተዋል። ብዙ ሰርተው ነው እነዚህ ሰዎች የተረገሙት። ማ ፈዓለሃ ጋሊቡል ኩፋሪ አብዛኛው ኩፋር የሰራትን ስራ ሰርተው ነው እነዚህ። አብዛኛው ኩፋር ምን አልዓዳዋቲ ለጠላትነት ለሙስሊሞች ያላቸው ጠላትነት ምን ያደርጋሉ? ሙስሊሞች ላይ ጨካኝ እርምጃ ይወስዳሉ አይደል? ዘግናኝ እርምጃ ይወስዳሉ። ጥላቻቸውን የሚገልጹበት እርምጃ ይሄን ሰርተው ነው ኩፋሮች።
ሰላማዊ ኩፋሮችም አይደሉም እያለ ነው። ገብታችኋል? أنهم እነዚህ ኩፋሮች فعلوا ሰርተው እኮ ነው أشياء ነገራቶችን ما فعلها غالب الكفار የሚሰራት የሆነችን ምን አይነት አብዛኛው ኩፋር የሚታወቅበት ምንድነው? በሙስሊሞች ምንድነው? አዳዋ አለ። ولن ترضى عنك اليهود ولا النصارى حتى تتبع ملتهم። ይሄ ሁክም غالب ነው። ግልጽ ነው። غالب አንዳንዴ خاص የሆነ ሰው ታገኘው ነው እዝነት ያለው ወይ ለሙስሊሞች እንደው ወደፊትም መስለም የሚፈልግ ጥሩ ርህራሄ ያለው እነሱን አጋልጦ ማይሰጥ እንደዚህ አዳዋ የሌለው ምን ይኖራል? ይኖራል። ከኩፋሮች ታማኝ የሆነ አይኖርም እንዴ? ከውሸታም አንዳንዴ እውነት የሚናገር የለም። ውሸታም ሆኖ ሰው አንዳንዴ እውነት ይናገራል። ልክ እንደዚህ ከኩፋር ይሄ ሊገኝ ይችላል ማለት ነው። ለዛ ነው غالبا ያሉት ማለት ነው። ስለዚህ ለዚህ ግን لا حكم للنذير አንዳንዴ ለሚከሰት ነገር ደግሞ ሁክም አይሰጥም። አንዳንዴ በሚከሰተው ነገር ላይ ተመስርተህ ኩፋሮች እንዲህ ናቸው ብለህ conclusion ላይ አትደርስም። እንደው ጋሊቡ እንደዛ ነው። ግን አብዛኛው ካፊር የሚሰራውን ስራ ሰርተዋል እነሱ። منها አሉ ከዚህ መካከል አብዛኛው ኩፋር ከሚሰራው ስራ መካከል شجهم መፈንከታቸው ነው። መፈንከታቸው ነቢየሁም መልእክተኛቸውን ሰለላሁ ዐለይሂ ወሰለም መልእክተኛውን መፈንከታቸው ነው። ወሕርሱሁም መጓጓታቸው ነው። ጥረት ማድረጋቸው ነው። ዐላ ቀትሊ ሊገድሏቸው ጥረት አድርገዋል። ይሄ ኩፋር ባህሪ ነው። ወሚንሃ ከዛም መካከል አተምሲሉ ቢልቀትላ ተምሲል ቢልቀትላ ተምሲል ማለት ሰውነትን መቆራረጥ ማለት ነው። ሙታንን ቀትላ ሙታንን ነው። ቀትላ የተባለ የሙታንን ሰውነት መቆራረጥ፣ የሙታንን ሰውነት መቆራረጥ ነው። ለምሳሌ ሐምዛ ኢብኑ አብዱል ሙጠሊብን እንዳረጉት ማለት ነው። የሐምዛ ኢብኑ አብዱል ሙጠሊብን እንደቆራረጡት እንደከታተፉት ማለት ነው። ይሄ የኩፋር ባህሪ ነው። ጭካኔያቸው እዚህ ያደርሳቸዋል። ጀናዛው ከሞተ በኋላ ራሱ ላላቸው ቂም ያንን ጀናዛ ይቆራረጡታል። ይህ ተምሲል ይባላል። በጣም መሸረካከት ማለት ነው። ወይም ደግሞ አፍንጫውን፣ ብልቱን፣ ጆሮውን ምናምን ማሰቃየት አይቻልም በሸሪዓ። ካፊርም ቢሆን ከተገደለ በኋላ በፍጹም አይቻልም። እርድም ቢሆን እንደዚሁ ነው። ማሰቃየት አይቻልም። እንደ በሁሉም ነገር إن الله كتب الإحسان في كل شيء በሁሉም ነገር ላይ አላህ አሳምሩ ብሏል። ስለዚህ አገዳደልንም ጭምር ማለት ነው። ኩፋሩ ግን ይሄን ያደርጋሉ፣ ይገላሉ። ከገደሉ በኋላ ይጎትታሉ። አንዳንዴ በመኪና አንጠልጥለው ይጎትቱታል፣ ያሰቃያሉ። ጀናይዛውን ይቀጠቅጡታል፣ ይመቱታል። ዑስማን ብን አፋንን እንዳደረገው ከሞተ በኋላ ጀናይዛውን በጥፊ የመታው ሰው ነበር። የሞተው ለነበረው እልህ ማለት ነው። ሲያገኘው ጀናዛውን ሰው ግርግር ውስጥ ነው። እሱ ዑስማን ብን አፋንን ጀናዛ በጥፊ መታው፣ ጥላቻውን ማለት ነው። ስለዚህ ይህንን ያደርጋሉ ኩፋሮች። ለምን ገይዝ በጣም ከበድ ያለ ጥላቻ እጅግ በጣም የበረታ ምን አለባቸው? ምቀኝነት ስላለባቸው ነው። ይሄ ምንም አደጋቸው ነው። ስለዚህ ይሄንን ሁሉ ሰርተዋል ማለት ነው። مع أنهم بنو عمه ምን مع أنه أنهم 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 ከዛ بنو عمه ሁለት ነገር አለ። እሺ ሰሃቦችም አናርገው ብዙ ስላደረጉ ለነብዩ ሰለላሁ ዐለይሂ ወሰለም ብቻ ቢሆን مع أنهم ወይም مع أنه بنو عمه ወይ مع أنهم بنو عمه የሁላችሁም እንዲህ ነው አይደለም። በሐምዛ ሆኖ مع أنهم بنو በሐምዛ አይንን በሐምዛ አድርጎታል እኮ በሐምዛ እኮ أنهم ነው የሚለው። أنهم ብዙ ነው አይደል እኮ ኩፋሮቹ እሱማ ኩፋሮቹ ነው። بنو عمهم እሺ ችግር የለውም። እሺ እኔ የፈለኩት እሱን አልነበረም። እነዚህ ሰዎች እንዲህ ያደረጉ ከመሆናቸውም ጋር እነሱ ከመሆናቸውም ጋር ማለት ነው። የነዚህ የሰሃቦች የአጎት ልጅ ከመሆናቸውም ጋር ማለት ነው። የሰሃቦች የአጎት ልጅ ከመሆናቸውም ጋር ይሄን የፈለጉበት የነሱ ዘር ከመሆናቸውም ጋር ማለት ነው። ወገኖቻቸው ከመሆናቸውም ጋር ማለት ነው እንጂ በትክክል የአጎቶቻቸው ልጆች ናቸው። ሁሉም የስጋ አይደለም የተፈለገበት። ዝምድናን ለመጥቀስ ይህንን ቃል ይጠቀማሉ። ዝምድናን ለመጥቀስ ይህንን ቃል ይጠቀማሉ። እሺ፣ እና ዘመዳቸው ከመሆናቸው የልጃቸው የአጎታቸው ልጅ ከመሆን የአጎቶቻቸው ልጅ ከመሆናቸው ጋር እነዚህ ኩፋሮች አሁን እንግዲህ ልብ በሉ፣ እዚህ ላይ ዱዓ የተደረገባቸው በማን ነው? በመልእክተኛው። ዱዓው አሚን ያሉ ሰሃቦች ሰላት ውስጥ ለዘው። ከዛ አልፎ ደግሞ እነዚህ ዱዓ የተደረገባቸው አካላት ኩፋሮች ናቸው። ኩፋሮች ብቻ አይደሉም። ከዚህም ጋር እንደውም አብዛኛው ኩፋር ሙስሊም ላይ የሚሰራው እርምጃ ወስደው ነው። ሰላማዊም አይደሉም። ምንም ሳያደርጉ ቁጭ ያሉ ኩፋሮች አሉ። ይህን ያህል እርምጃ ወስደዋል። እርምጃውን የወሰዱት ደግሞ በወገኖቻቸው ላይ ጨካኞች አይደሉም። ነገሩን ያገኗል። አንተ ወገንህ ነው ቢያንስ ይህ ስጋዊ ወገናዊነት ወይም ደግሞ ዝምድናው እንኳን አልያዛቸውም። ይህንን ከበድ ያለ እርምጃ ከመውሰዳቸው ጋር ይህን ያህል የከፋ ነገር ሰርተው መልእክተኛው ሰለላሁ ዐለይሂ ወሰለም ዱዓ ያደረጉባቸው አላህ ሱብሓነሁ ወተዓላ ለይሰ ለከ ሚነል አምሪ ሸይኡን አለ። هذا من دلائل የአላህን ቁድራ ተመልከት። የአላህ ሱብሓነሁ ወተዓላ ብቸኛ አድራጊነት ማለት ነው። መልእክተኛው ሰለላሁ ዐለይሂ ወሰለም ይሁኑ ሌሎች ወልዮች ማንንም መጉዳት አይችሉም። ይሄ የቂን ይኑርህ 100% እርግጠኛ ሁን ማለት ነው። እንኳን አይደለም ባትጎዳቸው ብትበድላቸው ብትዘልማቸው አይደለም ሙእሚን ሆነ አላህን አምላኪ ኩፋር የሆኑ ሰዎች እነዚህ ጨካኞቹ ኩፋርን ብቻ ሆነ ሳይሆን እንዲሁ ሙስሊሞች ላይ እርምጃ የሚወስዱ ኩፋሮች ለዛውም እንዲህ አይነት ዘግናኝ እርምጃ ቢሆኑ እንኳን እነዛ አካላት መጉዳት አይችሉም አላህ ካልጎዳ በስተቀር። ለምን? አልአምሩ ኩሉሁ ሊላህ ነው። ለዛ እኮ ለይሰ ለከ ሚነል አምሪ ሸይኡን፣ አንተ በምንም ነገር ላይ ጉዳዩ ያንተ ኃላፊነት ያንተ አቅም አይደለም። አላህ ሱብሓነሁ ወተዓላ ወዩቱብ ዐለይሂም አው ዩዐዚበሁም፣ ከፈለገ ሊምራቸው ከፈለገ ሊቀጣቸው ማን ይጠይቀዋል? አላህ ማንም አይጠይቀውም። እንኳን አይደለም። ስለዚህ ልብ በሉ እናንተ ሙሽሪኮች ሆይ፣ ልብ በሉ ሽርክ የሚሰሩ ሰዎች ሆይ፣ እነዚህ የምትፈሯቸው አካላት እኮ አይጎዷችሁም። አይደለም አላመለካችሁንም ብለው ዛሬ ቀኑን አልሰጣችሁንም፣ አላረዳችሁልንም፣ ቡና አላፈላችሁም ብለው ሊጎዷችሁ ቀርቶ በህይወት እያሉ ብትዞልሟቸው አላህ ካልፈቀደው አይጎዷችሁም። ይገርም። እዛ ነው ያ ጉላም አንተ ልጅ ሆይ እንደው ምድር ላይ ያለ ሰው ሁሉ ተሰብስቦ አንተን ሊጎዳ ቢፈልግ ማለት ነው አይጎዱህም ኢላ ቢሸይእን ቀድ ከተበሁ አላሁ ዐለይከ፣ አላህ ያንን ነገር እነሱ እንዲጎዱ ከወሰነ ትጎዳለህ። ከዛ ውጪ ከመጀመሪያ እስከ መጨረሻው ያለው የሰው ልጅም ጂንም ቢሰበሰብ አይጎዳም። هذا هو التوحيد ማለት ተውሂድ ማለት ነው። አላህ Subhanahu Wa Ta'ala ብቻ አድራጊ ፈጣሪ ወይም ደግሞ ሰዎችን መጉዳት የሚሆን መጥቀም የሚችለው እሱ መሆኑን በደንብ አድርጎ እርግጠኛ መሆን ማለት ነው። ስለዚህ አላህ ብቻ ነው አምልኮ የሚገባው። አሳሊሰቱ ስድስተኛው አንዘለ ላሁ ዐለይሂ ፊ ዛሊከ። ስለዚህ አሉ አሁን እኔ የተናገርኩትን ነው የሚሉት አሁን እዚህ ያመጡት አላህ ይሄን ሁሉ ከመሆኑ ጋር ስድስተኛው ላይ ያመጡትን ይሄ ሁሉ ከመሆኑ ጋር አላህ አወረደ በሳቸው ላይ አንዘለ ላሁ ዐለይሂ በሳቸው ላይ አወረደባቸው ምን ብሎ ፊ ዛሊከ በዚህ ጉዳይ አሁን በጠቀስናቸው ጉዳዮች ላይ ምን ብሎ አወረደ? ለይሰ ለከ ሚነል አምሪ ሸይኡን አላቸው። ይኸው ለይሰ የለም ላንተ አይደለም ጉዳዩ ሚነል አምሪ ከነዚህ ሰዎች ጉዳይ ሸይኡን ምንም የለም ማለት። ስለዚህ ሀኡላይ ሰላሳ እነዚህ ሶስቱ ማለት ነው አስለመ ሰልመዋል። ልብ በሉ ወሐሱነ ኢስላሙሁም እስልምናቸውም አምሮ ሞተዋል። ረዲየላሁ ዐንሁም ነው የምንለው። አያችሁ አላህ Subhanahu Wa Ta'ala የሚያውቀው አላህ Subhanahu Wa Ta'ala የሚያውቀውን እኛ ማናውቀው ብዙ ነገር አለ። መልእክተኛው ሰለላሁ ዐለይሂ ወሰለም እነዚህ ሰዎች ሰሃባቸው እንደሚሆኑ ሰሃቦቻቸው ሆኑ እኮ እንደሚሰልሙ ቢያውቁ ኖሮ እንዲህ ያረጉባቸው ነበር? እርገማቸው ይሉ ነበር አይሉም። የአላህ መልእክተኛ ገይብ አያውቁም ማለት ነው። ወኢነ ሚን ዒልሚከ ዒልሙ ለውሂ ወልቀለም የሚለው ደግሞ ይገርማል። ከዚህ አንፃር ማለት ነው ካንተ እውቀት ውስጥ ነው የለውህል መህፉዝና የቀለሙ እውቀት አንተ ጋር ያለው ይላል የሱፊዮች መጽሐፍ ማለት ነው። ኪታብ የለውህል መህፉዝ ላይ ያለው ዒልም ማለት ያንተና እሱ አንድ ነው ማለት እኮ አይደለም ያሉት። እዛ ውስጥ ካለ ያ ዒልም ለውህል መህፉዝ ላይ ነገራቶች ሁሉ የተጻፉበት ዒልሙ ካንተ እውቀት የሆነ part ነው ማለት ነው።
ከነቢዩ ሰለላሁ ዐለይሂ ወሰለም ማለት ነው። እንደነሱ አሞግሰው ነው እንግዲህ እነሱ وإن من علمك علم اللوح والقلم፣ ካንተ እውቀት ውስጥ ነው የዛ ለውህ ላይ ተጻፈው ቀለሙ የጻፈው ዒልም ይላሉ። ይሄው እነዚህ ሰዎች እዛው የራሳቸው ዘመን ነገ ከነገ ወዲያ ሰልፈው ትክክለኛ ሙስሊሞች እንደሚሆኑ አላወቁም። ያላህ መልእክተኛ ሰለላሁ ዐለይሂ ወሰለም አላህ እስካልነገራቸው ድረስ ማለት ነው። ይሄ ነው በቃ ተውሂድ ማለት፣ ለአላህ ሱብሓነሁ ወተዓላ ብቻ ነገራቶችን መስጠት ማለት ይሄ ነው። አያውቁም። አይሻ ረዲየላሁ ዐንሃ በትክክል ዝሙት እንዳልሰራች መጀመሪያ ቢያውቁ ውስጣቸው አይነካም ነበር፣ ጥርጣሬ ወይም ደግሞ አይረበሹም ነበር። ተረበሹ። ይሄ ይላሉ ዑለሞች፣ አላህ አንደኛ ማሳየት የፈለገው ከዚህ ታሪክ ብዙ ነገር ነው። ከነዛ መካከል አንደኛው መልእክተኛው ሰለላሁ ዐለይሂ ወሰለም ሰው መሆናቸው ነው። ሰው መሆናቸው ወህይ ካልመጣላቸው ምንም ነገር እንደማያደርጉ ማሳየቱ ነው። ስለዚህ አይሻን ያንን ያክል ጊዜ አኩርፈው፣ ያንን ያህል ጊዜ ቤቷ እንድትቀመጥ አድርገው ይህ ብቻ እንዴት ነች ይቺ ልጅ እያሉ ሲጠይቁ የነበሩበት ስለማያውቁ ወህይ መጣ፣ አጣራ፣ ትክክለኛ ሰው መሆኗን አላህ ሱብሓነሁ ወተዓላ ነገረ። የዛን ጊዜ ምን ሆነ? ምን አደረገች? አይሻም ረዲየላሁ ዐንሃ የተውሂድ ሰው ስለነበረች ማለት ነው፣ ይቅርታ የጠየቀችው ወይም ደግሞ መልእክተ እናቷንም ቢሆን መልእክተኛው ሰለላሁ ዐለይሂ ወሰለም አይደለም። ልብ በሉ፣ ለአላህ ሱብሓነሁ ወተዓላ ሱጁድ ያደረገች እዛ ቦታ ላይ ማለት ነው። ለምን ኢብኑል ቀይም የዚችን ሴት ተውሂድ ተመልከቱ ነው፣ የዚችን ሴት ተውሂድ ማለት ነው። እዛ ቦታም ላይ መልእክተኛው ሰለላሁ ዐለይሂ ወሰለም ሰምተው የሰው ወሬ ወይም ደግሞ የሙናፊቆቹ ወሬ እዛ ቦታ ላይ ይሄን ያህል ረብሿቸው እነሱ ብቻ ብዙ ነው የተረበሹ። ይሄን ያህል እርምጃ ወስደዋል። አላህ ሱብሓነሁ ወተዓላ ብቻ ነው ምን የሚገባው፣ ትክክለኛ ምስጋና የሚገባው እሱ ማለት ነው። እንደምታከብራቸው፣ እንደምትወዳቸው፣ ባለቤቷ እንደሆኑ ሁሉ ማለት ነው። ተውሂድ ላይ ጥያቄ የለም እዚህ ላይ። ለምን የአላህ ሱብሓነሁ ወተዓላ ሐቅ ለማንም ድርድር የለበትም ከማንም ጋር ማለት ነው። ስለዚህ አላህ ሱብሓነሁ ወተዓላ ይሄንን ነው ማሳየት የሚፈልገው። ይሄንንም ነቢያቶችም ይሄንን አያደርጉም። ከአላህ እኩል ነን ብለው ስልጣን ለመጋራትም ጥረት አያደርጉም በፍጹም። ዛሬ ሰዎች ናቸው መልእክተኞችን ከፍ ከፍ አድርገው ከመልእክተኞችም የባሱ ጠንቋዮችን ከፍ ከፍ አድርገው የአላህን ስልጣን የሰጧቸው እንጂ ማለት ነው። እሺ፣ አሳቢዐቱ ሰባተኛው ቀውሉሁ የአላህ ሱብሓነሁ ወተዓላ ንግግር ነው። አው የቱበ ዐለይሂም አው ዩዐዚበሁም ፈኢነሁም ዛሊሙን። አው የቱበ ዐለይሂም አላህ ከፈለገ ቢምራቸው ተውበታቸው ቢቀበላቸው ማለት ነው። የቱበ ዐለይሂም ማለት ተውበት አድርገው ተውበታቸውን ቢቀበላቸው ማለት ነው። አው ዩዐዚበሁም ወይም ቢቀጣቸው፣ ለይሰ ለከ ሚነል አምሪ ሸይኡን ከሚለው የቀጠለ ነው የቁርአን አንቀጽ። ለይሰ ለከ ሚነል አምሪ ሸይኡን፣ ካንተ ከነገሩ ምንም የለም፣ ቢምራቸው አላህ ወይ ቢቀጣቸው እነሱ ምን ሆነው በዳዮች ሆነው ማለት ነው። ስለዚህ አንተ ያለብህ ማድረስ ነው ማለት ነው፣ ማድረስ ነው። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም እንዲህ ከተባሉ ዛሬ ደግሞ ለነፍሱ ትግል የሚያደርጋል ኢንቲሳሩ ነፍስ፣ ሐቅን ለመርዳት ሳይሆን ነፍሱን ለመርዳት ጥረት የሚያደርግ ማለት ነፍሱ እኔ ለምን እንዲህ ተባልኩ፣ ለምን እኔ ክብር እንዲተነካ፣ ወይም እኔን ለምን ይሰድቡኛል፣ ወይም ለራሱ ሳይሆን ለሰዎችም ክብር እንዲህ የሚከራከር ሰው ነው መሆን ያለበት። ግን እኛ መከራከር ያለብን ይሁን ወገንተኛ መሆን ያለብን ለሐቅ እንቲሳሩ ነፍስ መኖር የለበትም። ይሄ ራስን የበላይ የማድረግ ጥያቄ መድረክ በተለይ ሲያገኝ ያንን መድረክ ለበቀል መጠቀም ማለት ነው። ሰዎችን ለመጨፍጨፍ የሚሆን የጠላቸውን ሰዎች ለማዋረድ ወይም ለመስደብ ማለት ነው። ስለዚህ ያንተ ጉዳይ አይደለም። አላህ ከፈለገ ሊምራቸው፣ አላህ ከፈለገ ሊቀጣቸው። ፈታበ ዐለይሂም ፈአመኑ፣ ፈታበ ዐለይሂም አላህ ተውበታቸውን ተቀበላቸው፣ እነዚህ ሰዎችም አመኑ ማለት ነው። አምነዋል። ወሐሱነ ኢስላሙሁም ይላሉ ረዲየላሁ ዐንሁም። አታሚነቱ ስምንተኛው አልቁኑቱ ፊ ነዋዚል፣ ቁኑት ማድረግ ወይም ደግሞ ዱዓ ማድረግ ፊ ነዋዚል መከራ ችግር ሲመጣ ማለት ነው። ፊ ነዋዚል ማለት ፊ ሸዳኢድ ፊ ደይቅ ማለት ነው። መከራ፣ ጥበት፣ ችግር ሲመጣ ኑል ምንድነው ቁኑት ማድረግ ይቻላል። እሺ፣ እቺ መስአላ ፍቅህየቱ ወሀዚህ መስአለቱ ፍቅህየቱ ይላሉ ኢብኑ ተይሚያ። እቺ መስአላ ፍቅህይ ነች ማለት የፊቅህ መስአላ ነው። የፊቅህ መስአላ ነው ማለት ቁኑት ነዋዚል የሚለው ይሄ የአቂዳ ርዕስ አይደለም። ልብ ብለው የፊቅህ መስአላ ነው። ስለዚህ አሉ فإذا نزل بالمسلمين ሙስሊሞች ላይ ከወረደባቸው ከተከሰተባቸው نازلة የሆነች ችግርና መከራ فإنه ينبغي أن يدعى لهم ለነሱ ዱዓ ሊደረግላቸው ይገባል። حتى تنكشف እስክትቃለልላቸው ድረስ ወይም ይሄ ችግር እስኪወገድ ድረስ ማለት ነው። وهذا القنوت አሉ፣ ይሄ ቁኑት ግን مشروع የተደነገገ ነው። في كل الصلوات በሁሉም የሰላት ጊዜዎች ነው። ባለፈው እንዳልነው ማለት ነው። في كل الصلوات በሁሉም ሰላት ነው። كما في حديث ابن عباس رضي الله عنهما الذي رواه أحمد وغيره ይላል። ኢማም አህመድና ሌሎችም በዘገቡት በሆነ ሐዲስ መሰረት ቁኑት ችግር ሲከሰት፣ ልብ በሉ፣ ሙስሊሞች ላይ ችግር መከራ ሲመጣ የሚደረገው በአምስቱ ወቅት ሰላት ነው። እሺ፣ إلا አሉ፣ ነገር ግን ፉቃሃዎች ማለት ነው رحمهم الله تعالى አላህ ይዘንላቸውና استثنوا الطاعون ጣዑንን ኢስቲስና አድርገውታል። ጣዑን ማለት ይሄ ወረርሽኝ ማለት ነው። ይሄ ወረርሽኝ ሲመጣ ግን ይሄ አይገባም፣ ወረርሽኝ አይሆንም ይላሉ። ለወረርሽኝ ምን የለም? ቁኑት የለም ማለት ነው። ለምን? በዚህ ላይ ደሊል ስለሌለ ነው። በዚህ ላይ ደሊል ስለሌለ ነው። ደሊል አለመኖሩ ብቻ ሳይሆን وقد وقع في عهد عمر رضي الله عنه ولم يقنت በዑመር ብን ኸጣብ ዘመን ተከሰተና ይህን ቁኑት አላደረገም። ስለዚህ ይሄን ውጭ ያደርጋሉ። ይሄ فهم السلف ነው። ለምንድን ነው ደግሞ እንዲሁ ዝም ብሎ አይደለም። ዝም ብሎ ጣዑንን የለዩት እንዲሁ አይደለም። ወይም ከጣዑን ጋር ሌሎች የሚመሳሰሉ ነገሮች አሉ። አላህ Subhanahu Wa Ta'ala የሚያመጣቸው ከሆኑ መከራዎቹ ማለት ነው ቀጥታ ይሄ አላህ Subhanahu Wa Ta'ala የሚያመጣው በላአ ከሆነ ቀጥታ ዛሂረን ማለት ነው። በላአ ከየትም ይምጣ ከየትም አላህ ካልወሰነውና አላህ Subhanahu Wa Ta'ala ካልፈቀደው የሚሆን ነገር የለም። ዛሂረን ከአላህ የሚመጣ በላአ ይኖራል፣ ለቅጣት ማለት ነው። ልክ እንደ ጣዑንም ይሁን ወይም መሬት መንቀጥቀጥም ይሁን ገብቷችኋል፣ ወይም የፀሐይ መጋረድም ይሁን ይሄ እነዚህ ሁሉ የራሳቸው ሌላ ምን አላቸው? የፀሐይ መጋረድ ሰላት አልኩሱፍ አለ። የመሬት መንቀጥቀጥም እንደዚሁ ኩሱፍ ነው የሚሰገደው። ሌሎቹ ደግሞ ዱዓ ነው የሚደረገው እንደ ማንኛውም አላህ Subhanahu Wa Ta'ala እንዳመጣው በላአ ማለት ነው። ነገር ግን ከሰዎች ሙስሊሞች ላይ የሚከሰት በኩፋሮች በተለይ በጠላቶቻቸው በሚኖር መከራ ነው፣ በሚኖር ችግር ነው ምን የሚደረገው? ቁኑቱ ነዋዚል የሚኖረው ይላሉ ዑለሞች። ነዋዚል ከዛም ነው ሌሎችማ ላይ ከሳኢሪሂ ሌሎች መከራዎች ሲመጡ የምናደርገው ዱዓ ይደረጋል። ከዛ ውጭ ላሉት ደግሞ ኩሱፍ ከሆነ ሰላቱል ኩሱፍ እንደዛው፣ ዝናቡ ሲጠፋ እንደዛው ማለት ነው። ሰላቱል ኢስቲስቃ ይሰገዳል። ተግባብተናል። አዎ። ከዛ ውጪ ነዋዚሉ መከራው ከሌሎች ከሙስሊሞች ጠላቶች ወይም ከኩፋሮች ሲመጣ ግን ይህንን ለማስወገድ ቁኑት ነዋዚል ይደረጋል ነው። እሺ፣ የፊቅህ መስአላ ነው ብያለሁ መጀመሪያ። እሺ።
በአላህና በተበዳይ ዱዓ መካከል ግርዶሽ የለም። እሳቸው እዚህ ጋር ተበድለዋልና
በአላህና በተበዳይ መካከል፣ በአላህ Subhanahu Wa Ta'ala በተበዳይ መካከል ግርዶሽ የለም። إنه ليس بينها وبين الله حجاب። በአላህና በተበዳይ መካከል፣ በተበዳይ ዱዓ መካከል ምን የለም? ሒጃብ ምንድነው? መጋረጃ የለም። ይሄና የመልእክተኛው ሰለላሁ ዐለይሂ ወሰለም እዚህ ጋር ተበደለው የለም። ያ ገብቷችኋል? ተበድለው የለም። መልእክተኛው ሰለላሁ ዐለይሂ ወሰለም ተበድለው ዱዓ ታርግ ተበድላ አይደለም የተባሉት። ልብ በሉ። የተባሉት ምንድነው? የእነሱን ጉዳይ ያንተ አይደለም። እሳቸው ምንድን ነው የጠየቁት? ተበድያለሁና የሚገባቸውን ስጣቸው አይደለም ያሉት። አይ እርገማቸው አይደለም ያን ከራህመት አርቃቸው ነው፣ ከራህመት አርቃቸው ነው ጥያቄ። ስለዚህ የተበዳዩን ዱዓ ድንበር ካለፈ እሱ ራሱ በዳይ ነው። ልብ በል። አሁን ይህን ቂያስ እንዳታረጉ። አንድ ሰው ተበድሏል አይደል? የተበደለን ሰው አላህ Subhanahu Wa Ta'ala የበደሉን ሰዎች እንደው በጥቅሉ ምንድን ነው የምንለው? عليهم من الله ما يستحقون ከአላህ እነሱ ላይ ምን የሚገባቸው ይሰጣቸው፣ የሚገባቸው አላህ ይስጣቸው እንላለን። ግልጽ ነው። አላህ Subhanahu Wa Ta'ala በዚህ ቦታ ላይ ከለከላቸው መልእክተኛው ይሄን ውሳኔ ይሄን እንዲህ ማድረግ የአንተ ጉዳይ አይደለም፣ ልቀጣቸው ልምራቸው ይችላል። አንድ ነው። ሁለተኛ ደግሞ ይሄ መቃም የዳዕዋ መቃም ነው። ግልጽ ነው። መልእክተኛው ሰለላሁ ዐለይሂ ወሰለም ይሄን የተደረጉት ለግላቸው፣ ለንብረታቸው፣ ለሀቃቸው አይደለም። አላህ Subhanahu Wa Ta'ala በላካቸው መንገድ ላይ ነው። ይሄን ደግሞ አላህ ከዚህ በፊት ለነበሩ ነቢያቶችም ይሄ ፈተና መከራ እንዳለ አላህ ነግሯቸዋል ለመልእክተኛው ማለት ነው። አረ እንደውም ሲጀምሩ ገና ገና ምን ብሏቸዋል? ወለረቢከ ፈስቢር ብሏቸዋል። በጌታ ታገዝ ማለት ነው። ሰው የሚኖረው መከራ ሲኖር ነው። ግልጽ ነው። ይሄ ነው ወላሁ አዕለም። ስለዚህ አላህ ኢንካር ያደረገው እዚህ ቦታ ላይ የመልእክተኛው ሰለላሁ ዐለይሂ ወሰለም ጥያቄ እንጂ ተበዳይም ዱዓ አታደርግ አለ። ለእነሱ የሚገባቸውን አላህ ስለሚያውቅ የሚገባቸውን ሰጥቷቸዋል። ግልጽ ነው። አዎ እሺ። አላህ ደግሞ ተውበትን ይቀበላል ምን ጊዜ በዳይም ቢሆኑ። ለዛ እኮ ነው ፈኢነሁም ዛሊሙን ብሏል። የቁርአን አንቀጹ ቀጥሎ ምን እንደሚለው አው የቱበ ዐለይሂም አው ዩዐዚበሁም ፈኢነሁም ዛሊሙን፣ እነሱ በዳይ ሆነው እያለ ማለት ነው። በዳይ አይማርም ይማራል። ስለዚህ አንተ ደግሞ የበዳይን ዱዓ ተጠንቀቅ፣ የተበዳይን ዱዓ ተጠንቀቅ። በዳይን ሊማር ይችላል፣ የተበዳይን ዱዓ ግን ተጠንቀቅ። መልእክተኛው ሰለላሁ ዐለይሂ ወሰለም የተበደሉት በማን ላይ ነው? አላህ Subhanahu Wa Ta'ala ላይ ነው። አላህም ይሄንን ከልክሏል። እሺ የእነሱን ጉዳይ ነው ደግሞ በተለይ የእነዚህ ሰዎች ጉዳይ ሀላቸውን አላህ ስለሚያውቅ ማለት ነው። ይሄና የመልእክተኛው ሰለላሁ ዐለይሂ ወሰለም ንግግር አንድ ነው። እሺ ግልጽ ነው። ያኛው ሌላ ነው፣ ይሄኛው ሌላ ነው። እሺ ቁኑቱን ነው። ቁኑቱ በአምስቱ ወቅት ከአምስቱ ወቅት በአንደኛው ማድረግ ይቻላል ወይስ በአምስቱ ወቅት ነው ያልከኝ? በአምስቱ ወቅት ነው ሙሉ ዱዓ ከተደረገ ይሄ ከዚህ በፊትም ተጠይቋል። ዑለሞችን እኛም ሀገር እንኳን የተወሰነ አንዳንድ ነገር ሲኖር ይሄ አምስት ወቅት ነው የሚደረገው። አንዳንድ ቦታዎች በትክክል ይተገበራል ማለት ተተግብሯል። አምስት ወቅት ነው ሙሉ ከመጀመሪያው ከፈጅር ጀምሮ እስከ መጨረሻው ኢሻ ሰላት ድረስ ምን ይደረጋል? ቁኑት ይደረጋል። ይሄ ነው። ለዛ ነው በሰላቶች ሁሉ ነው ያሉት ኢብኑ ተይሚያ ማለት ነው። መከራ ሲመጣ ይሄ ቁኑት እንለዋለን። እንዲህ ነው አደቱ። ሌላው ኺላፍ ያለው ምንድነው? በዚህ ርዕስ ላይ ሶስት ቀውሎች አሉ። አንደኛው ረኢስ ወይም ኢማም አደውላ የአገሪቷ ወይም የዛች ሀገር ኢማም ብቻ ነው ቁኑት የሚያደርገው ወይስ በየመስጂዱ ነው ቁኑት የሚደረገው? ዋናው ነው ወይስ በየመስጂዱ ወይስ አፍራዶች ናቸው እያንዳንዱ ሰው? ተከተላ ተከተላ የኺላፉ እንትን የፊቅህ መስአላ ነው። ቅድም ያላነሳሁትም ሌሎችም ርዕሶች አሉ ከዚህ ጋር ተያይዘ ማለት የኺላፍ ጉዳዮች ማለት አንደኛው ኢማሙ ብቻ ነው መልእክተኛው ሰለላሁ ዐለይሂ ወሰለም ብቻ ያደረጉት እንጂ በየመስጂዱ ያሉትን ሌሎች ሀገሮች ላይ የነበሩትንም ኢማሞች በሰገዳችሁበት ሁሉ ቁኑት አድርጉ ብለው አላዘዙም። ስለዚህ እንደው የደውላ አንድ ኢማም ብቻ ካደረገ በቂ ነው የሚሉ አሉ። ሌሎቹ ደግሞ አይ ይሄ በጥቅሉ እሳቸው ኢማም ሆነው አሰግ ምንድነው አድርገዋል አይደል? በቃ ኢማም የሆነ ሁሉ ያደርጋል አሉ። ሌሎቹ ደግሞ እያንዳንዱ ሰው ያደርጋሉ። ምንድነው ደሊላችሁ ሲባል ቡኻሪና ሙስሊም ላይ ያለው ሐዲስ ነው። ወሁወ ሰሉ ከማ ረአይቱሙኒ ኡሰሊ። ትክክል ናቸው። እኔ እንደስሰግድ እንዳያችሁ ስገዱ ብለዋል። ስለዚህ እሳቸው ያደረጉትን ከኋላ ያሉትን ሌሎችም ሰዎች ያደርጋሉና ቁኑት እያንዳንዱ ሙፍረድ ወይም ግለሰብ ሊያደርግ ይችላል አሉ። ስለዚህ ለእያንዳንዱ እንግዲህ አቅጣጫና ደሊል አለው። እኛ ምንም አንልም። ይሄ እንዳሉት ነው የምንለው። እሺ የፊቅህ መስአላ ነው ያልኩት ቅድም ነው። እሺ ሶስት ጥያቄ ነው አራት ጥያቄ አስነሳ።
እኛ ሰፈር ያለ መስጊድ ማለት ነው። እኛ ሰፈር መስጊድ ላይ ሱቢ ሲሆን አልፎ አልፎ ቁኑት ይቆማል እና እኛ ምንድን ነው ማድረግ ያለብን? አምስቱን ወቅት አይደለም
ሁሌ ማለት ነው እኮ ዝም ብሎ ብቻ እንደ ሱና ነው እንጂ ነዋዚል መከራስ ችግር መጥቶ አይደለም።
ሁሌ ሲሆን አልፎ አልፎ
እሺ ጥያቄው ገብቷችሁ? እኛ አንዳንዴ እኛ መስጊድ ሱና ምን ሱቢ ፈጅር ላይ ቁኑት ይደረጋል። ስለዚህ እኛ ምን ማድረግ አለብን ነው አሁን እሱ ስለ ቁኑቱ ሁክም ሳይሆን የጠየቀው ገብቷችኋል? እኛ ምን ማድረግ አለብን ቁኑት ሲደረግ ነው። እሺ የዚህን ጥያቄ መልስ እኔ አሁን ለጊዜው አላውቀውም፣ መልሱን አላውቀውም። ስለዚህ ሌላ ጊዜ ያው ኢንሻአላህ ወይ ጠይቄ ወይ ኪታብ refer አድርጌ መልስ እፈልጋለሁ ማለት ነው። ኢንሻአላህ አሁን አላውቅም። لا إله إلا الله.